بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። አላህ ስብሓነሁ ወተዓላ በራሕመቱ፣ በፈድሉ፣ በኒዕመቱ ለዛሬ አድርሶናል። አላህ ስብሓነሁ ወተዓላ ይሄንን የዛሬውንም ፕሮግራም ተውፊቅ የሚያገኝ፣ ኸይር የምንናገርበት፣ የሚጠቅመውን የምናስተላልፍበት፣ የምንወያይበት አላህ ስብሓነሁ ወተዓላ ያድርገን። ኢንሻአላህ እንግዲህ ከአርስቱ እንደምትመለከቱት ወይ ደግሞ እንዳያችሁት ብኢዝኒላህ ዘካ ስለማውጣት እና ዘካ ደግሞ ባለቤቶቹ እነማን ናቸው፣ ሊሰጣቸው የሚገባ፣ የሚሰጣቸውና የማይሰጣቸው ክፍሎች ስላሉ ኢንሻአላህ በዛሬው አላህ ካለ የሚሰጣቸው እንመለከታለን። ጊዜ ከበቃን የማይሰጣቸው ክፍሎች አሉ፣ እነሱ እነማን ናቸው የሚለውን እናያለን ማለት ነው ብኢዝኒላሂ ጀለ ፊ ዑላ። እናም አላህ ስብሓነሁ ወተዓላ ገር ያርግልን። እየገባችሁ ከሆነ ብኢዝኒላህ ቶሎ ቶሎ እየገባን share እያደረግን ወደ ደርሳችን በቀጥታ እንድንገባ፣ ቆይተን እንዳይሆንና አንዳንድ ወንድምና እህቶች ብዙ ጊዜ ከገባን በኋላ ምንድን ነው ብለው ወደኋላ እንዳይመልሱን በማለት የተነሳ ማለቴ ነው። እናም ኢንሻአላህ ሰዎች እየደወሉ እየረበሹን ነው። እናም አላህ ስብሐነሁ ወተዓላ ተውፊቁን ይስጠን።
አላህ ካለ የሚሰጥ
እሺ፣ እየገባችሁ ኢንሻአላህ share እያደረግን بኢዝኒላህ አዘወጀል አላህ ስብሐነሁ ወተዓላ ተውፊቁን ከከተበላቸው ምርጥ ባሮቹ አድርገንና ያው እንደሚታወቀው አዎ ግልጭ ያለው የዛሬው ደርሳችን ብኢዝኒላሂ ጀለ ወዓላ የሚያተኩረው ብኢዝኒላህ ስለ ዘካ በመቀጠል ማን ነው ዘካ የሚገባው፣ ማለትም መውሰድ የሚገባው፣ የሚሰጠው ማን ነው፣ የማይሰጠው ደግሞ ማን ነው የሚለውን ኢንሻአላህ አብረን እናያለን ማለት ነው ኢንሻአላህ። ስለዚህ ልብ ብላችሁ እንደምትከታተሉኝ ብኢዝኒላህ ተስፋ አደርጋለሁ። እሺ፣ እንግዲህ ከአርስቱ እንደምንረዳው እንግዲህ ዘካ ለማን ነው የሚሰጠው፣ የማይሰጠውስ ማን ነው የሚለውን እናያለን ብለናል። ብኢዝኒላህ አዘወጀል share ያላደረጋችሁ share አድርጉና በቀጥታ ወደ ደርሳችን እንድንገባ ለማለት ነው። አልሐምዱሊላህ፣ አላህ ስብሓነሁ ወተዓላ ተውፊቁን ይከትብልንና አጅሩን የምናገኝ አላህ ስብሓነሁ ወተዓላ ተናጋሪውንም ሰሚውንም አላህ ስብሓነሁ ወተዓላ ኸይሩን ይምራን። እሺ፣ እንግዲህ ወደ ደርሴ ገባለሁ በቀጥታ። አልሐምዱሊላህ፣ ዘካ ማውጣት ይላል ገጽ 253፣ አልሙኽተሰር ፊል ዒባዳት፣ አልሙኽተሰር ፊል ዒባዳት ገጽ 253 በቀጥታ እንሄዳለን። ኪታብ የያዛችሁ፣ ኪታብ የሌላችሁ ደግሞ ኢንሻአላህ በጥሞና እንድትከታተሉን ማስታወሻም እንድትይዙ፣ ምክንያቱም አላህ ካለ ከነገ ወዲያ ወይ ደግሞ ነገ ወይ ደግሞ ከዚያም በኋላ እንደ ተመቸን ኢንሻአላህ የክለሳ ፕሮግራም ይኖረናል። በክለሳው ፕሮግራም ላይ በስርዓቱ መሳተፍ እንድትችሉ፣ መልሶችም በስርዓቱ መመለስ እንድትችሉ ብኢዝኒላህ ማስታወሻ መያዝ ግድ ይለናል ማለት ነው። በጣም ጎበዞች። እሺ፣ በጣም ጥሩ፣ ተከታተሉኝ ኢንሻአላህ ኸይር ነው ብኢዝኒላሂ አዘ ወጀል። እሺ፣ የምንጀምረው ከ253 ነው ብለናል። ዘካ ማውጣት ይላል። እሺ፣ ተከታተሉን። ጥያቄ ያለው ካለ ኢንሻአላህ በዋትሳፕ ነው የሚሆነው ማለት ነው ጥያቄ። ዘካ ማውጣት፣ ዘካ በገንዘብ ውስጥ ግዴታ ስትሆን ወዲያውን ፈጥኖ መክፈል ዋጅብ ይሆናል። ሱና አይደለም። ዘካን ቶሎ ማውጣት ዋጅብ ነው ማለት ነው። አላህ ስብሓንሁ ወተዓላ ወአተው ዘካ ይላል። ዘካን ስጡ ይላል አላህ ስብሓንሁ ወተዓላ።
ዘካን ስጡ ይላልና ያልተገደበ ትዕዛዝ ወዲያው መፈጸም እንዳለበት ያሳያል። የድሃው ፍላጎትም ፈጥኖ እንዲከፈለው ያስገድዳልና። ማዘግየቱ ድሃውን መጉዳት ነው። ዘካ ዋጅብ የሆነበት ሰው እንደ መክሰር፣ መሞትና የመሳሰሉት ድንገተኛ እንቅፋቶች ሊያጋጥሙትና ዘካ በራሱ ጫንቃ ላይ እንዲቀር ምክንያት ሊሆኑ ይችላሉ። ፈጥኖ ማውጣት ከስስታምነት መራቅ ነው። ጫንቃንም ንጹህ ማድረግ ነው። አስገዳጅ ሁኔታ ወይ ደግሞ ደሩራ ከሌለ በስተቀር ወይንም ለሚበጅ ነገር ማለትም ለመስለሓ ካልሆነ በስተቀር ማለት ነው። ለምሳሌ የበለጠ ችግር ላለበት ሰው ለመስጠት ቢያቆይ ወይንም ገንዘቡ በቦታው ባለመኖሩ ወይንም በራሱ ላይ ወይም በገንዘቡ ላይ አደጋ በመፍራት ለመሳሰሉት ሁኔታዎች የሚቆይ ካልሆነ በስተቀር ይላል። ይቅርታ። እንግዲህ እንዳየነው ዘካ ማዘግየቱ እጅግ በጣም ሀጃው ወይ ደግሞ መስልሃው እስከሌለ ድረስ ማዘግየቱ አይሆንም። ምክንያቱም ይሄ የምስኪኑን ወይ ደግሞ የደሃውን ወይ ደግሞ የፈቂሩን መብት ማዘግየት ነውና ይሄ ገንዘብ ያንተ ገንዘብ አይደለም፣ ያንቺ ገንዘብ አይደለም፣ የሰው ገንዘብ ነው። በአንቺ ሀብት ውስጥ ወይ ደግሞ በአንተ ገንዘብ ውስጥ መቆየት የለበትምና ቶሎ መውጣቱ ወይ ደግሞ ማውጣቱ ግዴታ ይሆናል ማለት ነው። ስለዚህ ማስገንዘቢያ፣ በህፃን ገንዘብና በእብድ ገንዘብ ላይ ዘካ ዋጅብ ነው። ተግባባን? በህፃን አሁን ለምሳሌ ህፃን ልጅ ገንዘብ ይኖረዋል፣ የወረሰው ገንዘብ ሊኖረው ይችላል እና ያ ገንዘብ በሞግዚቱ ላይ ወይ ደግሞ እሱን ከፋላ ያደረገው ላይ የግዴታ የእሱን ገንዘብ ዘካ ማውጣት ይሆናል። እንደዛውም እብድ፣ አንድ ሰው ጤነኛ ነው እንበል፣ ጤነኛ ነበር፣ አመመው፣ አበደ ወይ ደግሞ አእምሮውን ሳተ። በዚህን ጊዜ ከሱ ገንዘብ ውስጥ ዘካ ማውጣት ግድ ይላል ማለት ነው። ምክንያቱም የዘካ ማስረጃዎቹ ጥቅላዊ ስለሆኑ። በገንዘባቸው ላይ ኃላፊ የሆነ ሰው ዘካውን ከነሱ ላይ ያወጣል። በእነሱ ገንዘብ ከህፃንም ይሁን ከእብድም ይሁን ከመሰሎቻቸው የነሱ ገንዘብ ኃላፊ የሆነ ሰው ዘካውን የማውጣት ግዴታ አለበት። ይህ በእነሱ ላይ ዋጅብ የሆነ ሐቅ ስለሆነ ውክልና ይገባበታልና ይላል። ሌላው ማስገንዘቢያ፣ በንያ እንጂ ዘካን ማውጣት አይቻልም። ነቢዩ ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢንያት ብለዋል። ስራዎች የሚመዘኑት በንያዎቻቸው ነው ብለዋልና ሙተፈቁን ዐለይህ። ዘካውን ባለገንዘቡ ራሱ ቢያከፋፍለው ይሻላል፣ ተገቢ ለሆኑ ሰዎች መድረሱን እርግጠኛ ለመሆን፣ ማለትም ባለገንዘቡ እርግጠኛ እንዲሆን በራሱ ማከፋፈሉ በላጭ ነው ማለት ነው። ከሱ ላይ የሚያወጣለትን ሰው መወከልም ይችላል። ሌላ ሰው ቢወክልም ይሆናል፣ ችግር የለውም። እንደ ሀጃው እንደ ሁኔታው ማለት ነው። ገና ነገር ግን በላጩ እሱ ቢያከፋፍል ይመረጣል። የሙስሊሞች መሪ ወይ ደግሞ ኢማም ዘካውን ሰብስቦ ለማከፋፈል ከፈለገ ለሱ ይሰጣል። የሙስሊሞች ኢማም ዘካውን ለኔ ስጡኝ እኔ ነኝ ማከፋፍለው ቢል ለሱ መስጠት አስፈላጊ ነው ማለት ነው። ይህም ኢማሙ ልኮት ዘካ ለሚሰበስበው ሰው ይሰጣል ይላል። ዘካ በሚከፈልበት ጊዜ ከፋዩም ተቀባዩም ዱዓ ቢያደርጉ ይወደዳል። አሁን ዘካ በምንሰጥበት ወይ ደግሞ የሚወስደው ሰው በሚወስድበት ጊዜ ከሚያደርጋቸው ከሚከሰቱት ወይ ደግሞ ማድረግ ካለብን ሱናዎች መካከል የሚከተለውን ዱዓ ማለት ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ خذ من أموالهم صدقة تطهرهم وتزكيهم بها وصل عليهم ይላል አላህ ስብሓነሁ ወተዓላ። ከገንዘቦቻቸው በእርሷ የምታጠራቸውና የምታፋፋቸው የሆነችን ምጽዋት ያዝ፣ ለነሱም ጸልይላቸው ይላል አላህ ስብሓነሁ ወተዓላ በሱረቱ ተውባ። ዓብድላህ ብን አቢ አውፋ ረዲየላሁ አንሁ ምን ይላል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰዎች ሰደቃቸውን ዘካ ወይ ደግሞ ዘካቸውን ይዘው ሲመጡ አላሁመ ሰሊ ዐለይሂም ይሉ ነበር ነቢ ሰለላሁ ዐለይሂ ወሰለም። ይህም ማለት ምን ማለት ነው? አላህ ሆይ በእነሱ ላይ ሰላት ወይ ደግሞ እዝነትን አውርድ ይሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም በማለት አብድላህ ብን አቢ አውፋ ይሄንን ሐዲስ ዘግበውልናል ማለት ነው። ስለዚህ ከሚደረጉ ዱዓዎች ወይ ደግሞ ሱና ስራዎች መካከል ዘካን ስንሰጥ ለሚሰጠው ሰው ዱዓ ማድረግ ወይ ደግሞ የሚወስደው ሰው ዱዓ ማድረግ ነው ማለት ነው። ሰውየው የችግር ማለትም ሰውየው ማለት ዘካው የሚቀበል ሰውየው ችግር ያለበት ከሆነና በዘልማዱ ዘካ ይወስድ የነበረ ከሆነ ይህ ዘካ ነው ብለው ሳይነግሩት ይሰጡታል፣ እንዳይከብደው። ማለትም ሳይነገረው ይሄ ገንዘብ የዘካ ነው ወይ ደግሞ አይደለም ተብሎ ሳይወሰን ቢሰጠው ችግር የለውም ማለት ነው። እሺ፣ ችግር ያለበት ከሆነና በዘልማዱ ዘካ የማይቀበል ከሆነ ዘካ መሆኗን ይነግሩታል ይላል። እሺ፣ አሁን ይሄ ከእንደዚህ አህካሞች መካከል አሁን ለየት ያለው ወደ ሆነው እንመጣለን። ይሄው ምንድን ነው? ዘካን ወደ ሌላ ቦታ ስለመውሰድ፣ ማለትም ዘካን ከአንድ ሀገር ወደ ሌላ ሀገር ማሸጋገር ወይ ደግሞ ማስተላለፍ፣ ይሄ ነገር ይቻላል ወይ? በዑለማዎች ወይ ደግሞ ነቢ ሰለላሁ ዐለይሂ ወሰለም የፈቀዱት ነው ወይ፣ የተፈቀደ ነገር ወይ ነው ወይ የሚለውን እንመለከታለን ኢንሻአላህ። እሺ፣ ዘካን ወደ ሌላ ቦታ ስለመውሰድ በላጩ ሁሉንም ዘካተል ማል በሀገር ውስጥ ማውጣት ነው። ዘካተል ማል ማለት የሀብት ወይ ደግሞ የገንዘብ ዘካ ማለት ነው። በሀገር ውስጥ ማውጣቱ ነው በላጩ፣ በዚያው ዘካው ባለበት። ለምሳሌ ቻይና ውስጥ ነው ያለው ሰውየው፣ በዛው በቻይና ውስጥ ማከፋፈል። ለምሳሌ ቤጂንግ ነው ያለው፣ እዛው ቤጂንግ ውስጥ ማከፋፈል። አዲስ አበባ ነው ያለው፣ እዛው አዲስ አበባ። እንደ በሀገሩ ላሉት ምስኪኖች ድሃዎች መስጠቱ ይበልጣል። ገንዘቡ ባለበት ሀገር ውስጥ ለሚገኙ ድሆች ማከፋፈል፣ ገንዘቡ በሚገኝበት ሀገር ውስጥ ለሚገኙ ድሆች ማከፋፈል። በሸሪዓው ተቀባይነት ላለው ምክንያት ዘካን ወደ ሌላ ሀገር መውሰድ ይቻላል። ዘካን ወደ ሌላ ሀገር መውሰድ ይቻላል፣ ሸሪዓው በሚፈቅደው መልኩ ማለት ነው። ለምሳሌ በሌላ ሀገር ውስጥ ችግርተኛ የሆኑ ዘመዶች ካሉት፣ ለምሳሌ እኛ የምንኖረው ስደት ነው። ሀገር ቤት ላሉት ለምሳሌ ቅርብ ዘመዶቻችን በጣም የተቸገሩ፣ ዘካን የበለጠ የሚሰጠው ለቅርብ ነው። ስለዚህ ወይ ደግሞ ሰደቃም ራሱ ለነሱ ቢላክ ችግር የለውም ማለት ነው። ወይንም ደግሞ ገንዘቡ ከሚገኝበት ሀገር ውስጥ ካሉት ሰዎች የበለጠ ሌላ ችግርተኞች ከሆኑ፣ ለምሳሌ ቻይናና መሰሎቹ፣ ይቅርታ፣ ሶሪያና መሰሎቹ ያሉበት እንደገና ችግር ያለባቸው ብዙ ሀገሮች አሉ። ዘካን ወደዛ ማስተላለፉ ችግር የለውም ማለት ነው። ደርስ ላይ ስለሆነ ቆይታችሁ ደውሉ። እሺ፣ ምን ይላል? እሺ፣ ወይንም ደግሞ ገንዘቡ ከሚገኝበት ሀገር ውስጥ ካሉ ሰዎች የበለጠ ሌሎች ችግርተኞች ከሆኑ ማለት ነው። ሌላ ቦታ ያሉት ሰደቃዎች ወይ ደግሞ ዘካዎች ከሌላ አገር ወደ ነቢዩ ሰለላሁ ዐለይሂ ወሰለም ተወስደው ነቢዩ ሰለላሁ ዐለይሂ ወሰለም ለሙሃጅሮችና ለአንሳር ድሆች ያከፋፍሉ ነበር ይላል። እንግዲህ እንደሚታወቀው አሁን ይሄ ሁለት ራእይ ነው ያለው። ባይወሰድ ይበልጣል ወደ ሌላ ሀገር የሚለው ነቢይ ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበልን ረዲየላሁ አንሁ በላኩት ጊዜ ወደ የመን መጀመሪያ የምታዛቸው ነገር በተውሂድ ይሆናል፣ አላህን ሱብሓነሁ ወተዓላ አንድ አድርገው እንዲያመልኩ ብለው አዘዙት። እሱን ከተቀበሉልህ ንገራቸው። ነቢ ሰለላሁ ዐለይሂ ወሰለም በተርቲብ ሁሉን ነገር እንዲሄድ አዘውታል። ከሀብታሞቻቸው የሚወሰድ ገንዘብ ማለትም ዘካ ማለት ነው እና ወለድሆቻቸው የምትሰጥ ግዴታ እንዳለችባቸው ንገራቸው አሉ። አሁን ዑለማዎች ከሀገር መንቀሳቀስ የለበትም፣ እዛው ገንዘቡ ካለበት ሀገር ወደ ሌላ ሀገር መወሰድ የለበትም የሚሉት ዑለማዎች ይሄንን ይዘው ነው፣ ይሄንን ሐዲስ ይዘው ነው ማለት ነው። እንደገና ደግሞ ያው መስለሃው ሲታይ አሁን ወደ ሌላ ሀገር መውሰድ ይቻላል የሚለውንም አሁንም ማስረጃው የሚያስቀምጡ ምንድን ነው? ነቢ ሰለላሁ ዐለይሂ ወሰለም ከየቦታው የሚሰበሰቡ ዘካዎች ወደ መዲና መጥተው ለድሆች፣ ለሙሃጅሮችና ለአንሳሮች ይከፋፈል እንደነበረ የሚያመላክቱ ሐዲቶች ስላሉ ይሄንን በመንተራስ ዘካው ወደ ሌላ ሀገር መስለሃ ወዳለበት ቦታ ቢቀየር ችግር የለውም የሚለውን ያሳያል ማለት ነው። እሺ፣ ይሄ በዚህ ከሆነ ዘካስ እኔ አስቀድሜ ዘካው ጊዜው ሳይደርስ መስጠት እችላለሁ። ለምሳሌ 10 ወር እንደሞላው፣ ለምሳሌ እኔ ዘካዬ የሚወጅበው በሸዋል ነው እንበል።
እኔ ዘካው ረመዳን ውስጥ ቢሆን ደስ ይለኛል፣ አጅሩም እንዲበዛ ባለፈው ተናግረናል በዚህ ጉዳይ ላይ እና እንዴት ይታያል የሚለውን እስቲ እንመልከት። ዘካን አስቀድሞ መክፈል። ዘካን ዋጅብ ከመሆኗ በፊት ለ2 ዓመት ወይንም ከዚያ ላነሰ ጊዜ አስቀድሞ መክፈል ይቻላል። አህመድና አቡ ዳውድ እንደዘገቡት ነቢዩ ሰለላሁ ዐለይሂ ወሰለም ከአባስ የ2 ዓመት ሰደቃ ወይ ደግሞ ዘካ አስቀድመው ተቀብለዋቸዋልና ይላል። ዋጅብ የሚሆንበት ምክንያት ወይ ደግሞ ሰበብ ከተገኘ ዘካን ዋጅብ ከመሆኗ በፊት አስቀድሞ መክፈል ይቻላል። የእንስሳት ዘካም ይሁን የእህል ወይንም የሁለቱ ገንዘቦች ወይንም የሸቀጥ ዕቃዎች ኒሳብ ከሞላ አስቀድሞ መክፈል ይቻላል ይላል። ስለዚህ ኒሳብ እስከሞላ ድረስ እና ጊዜውም ባይደርስ መስጠቱ ችግር የለውም ይላል። እሺ፣ ኒሳብ ማለት ምን ማለት ነው? እስቲ ለማስታወስ ያክል እቺ ጥያቄ እየተደጋገመች እየተጠየቀች ነው። ኒሳብ ማለት ምን ማለት ነው? ኒሳብ እስከሞላ ድረስ ይላል። ኒሳብ ከሞላ ይላል። ኒሳብ ማለት ምን ማለት ነው? ቶሎ እያላችሁ መልስ መልሱልኝ። ወደ ሌላው እንለፍ። ምርጥ ምርጥ የሆኑ አርስቶች ይቀሩናል። ኒሳብ ማለት ምን ማለት ነው? ምን ማለት ነው ኒሳብ ማለት? ቶሎ በሏ፣ ጊዜ አታባክኑብን። ቶሎ፣ ኒሳብ ማለት ምን ማለት ነው? እንደ ስለ ዘካ ማውራት ከጀመረን ወደ 3 ሳምንት ሆኖናል። እሺ፣ መታን ናለት ነው አልገባኝም። መዲና ዘካ የሚወጅብበት ገንዘብ መሙላት ማለት ነው። እራመዳለሁ በተስፋ። ለዘካ መክፈል ከደረሰ ማለት ነው። አልገባኝም። ረሂማ፣ እስቲ ሞክሩ ሌሎቻችሁም። 1 አመት ነስሮ ሸምስ ለዘካ በቂ የሆነ ገንዘብ። እሺ፣ አላሁ አለም ትላለች ዘምዘም። ኒሳብ ማለት ለዘካው መጠን የሞላው ማለት ነው ትላለች ማህቡባ። ዘካ የሚዋጅብበት ማለት ነው መሰለኝ ማህቡባ። እሺ፣ ዘካ የሚወጅብበት ገንዘብ ተወከልቱ አላላህ። እሺ፣ ዛህራ ሰኢድ ዘካ የሚወጅብባት ገንዘብ አመት ወይ ደግሞ ከሚለው። ፊርዶስ መጠን ማለት ነው ትላለች። ራህመዳለው ዘካ የሚወጅብበት ትላለች ዚነት ሰልማን። የዘካ የደረሰ ገንዘብ ነው ወላሁ አለም። ሀያት አሚና የሱፍ ለዘካ ማውጣት የደረሰ ብር። አሊማ ጫላ አመት የሞላው። ኡሙ 95 የደረሰ። ራህማ ጥያቄ ፋቱማ ወርቁ አላሁ አለም። ራህማ ገንዘቡ ለዘካ ከሞላ። እሺ፣ በጣም ጥሩ፣ ሁላችሁም ጥሩ ሞክራችኋል። ኒሳብ ማለት ለዘካ መጠን የደረሰ ማለት ነው። ለዘካ መጠን የሞላ ማለት ነው። ለምሳሌ ወርቅ ከሆነ 85 ግራም ነው ብለናል። ብር ከሆነ 595 ግራም ነው ብለናል። እንደዛው ሁሉ የሸቀጣ ሸቀጦችን የማር እንኳን ሳይቀር የከብቶችን፣ የግመሎችን እንደገና ደግሞ የበጎችና የፍየሎችንም ሳይቀር ተናግረናል ባለፈው። ኒሳብ ማለት የዘካን መጠን መሙላት ማለት ነው። ዘካ የሚወጅብበትን መጠን መሙላት ማለት ነው ኒሳብ። እሺ፣ አሁን በሚቀጥለው አርዕስት ልብ እያላችሁ በደንብ እንድትከታተሉኝ እፈልጋለሁ። ምክንያቱም ይሄ ዘካችንን ስንሰጥ ወይ ደግሞ ዘካ ለሚገባቸው ሰው ስናደርስ ጠንቅቀን ማወቅ ያለብን ነገር በመሆኑ ማለት ነው። የዘካ ባለቤቶችና ዘካ የማይገባቸው ሰዎች አላህ ስብሓነሁ ወተዓላ በተቀደሰው ኪታብ ውስጥ ለይቶ ከገለጻቸው አይነቶች ውጪ ለሌላ ዘካ መክፈል አይበቃም። አላህ ስብሓነሁ ወተዓላ እንዲህ ይላል፣ إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل فريضة من الله والله عليم حكيم ይላል አላህ ስብሓነሁ ወተዓላ። ግዴታ ምጽዋቶች የሚከፈሉት ለድሆች፣ አንደኛ ለድሆች፣ ለምስኪኖች፣ በእርሷም ላይ ለሚሰሩ ሰራተኞች፣ ልቦቻቸውን በእስልምና ለሚለማመዱ ሙአለፋ የምንላቸው ማለት ነው። ጫንቃዎችን ነፃ ለማውጣት፣ እንደገና በባለ ዕዳዎች፣ ብድር ያለባቸው፣ ዕዳ ያለባቸው ማለት ነው። በአላህ መንገድም ወፊ ሰቢልላሂ በሚሰሩ፣ በአላህ ስብሓነሁ ወተዓላ መንገድ ላይ ጂሃድ ላይ ላሉ፣ ይሄ ነገር በኋላ ላይ ይመጣል ዝርዝሩ እንዴት ነው ፊ ሰቢልላሂ ማለት የሚለውን ኢንሻአላህ በሚሰሩ ይላል። በመንገደኞችም ብቻ ነው ከአላህ የተደነገገች ግዴታ ናት። ሱብሓነላህ፣ አላህ ራሱ ነው ስምንቱን ቆጥሮ ያስቀመጠልን በኪታብ ውስጥ በሱረቱ ተውባ። ከአላህ የተደነገገች ግዴታ ናት። አላህም አዋቂ ጥበበኛው ነው። ጀለ ፊ ዑላ፣ አላህ ስብሓነሁ ወተዓላ አዋቂውና አላዋቂውና ስብሓነሁ ወተዓላ ጥበበኛው ነው አምላካችን አላህ ስብሓነሁ ወተዓላ። እሺ፣ እንግዲህ በዚች በተቀደሰች አንቀጽ ውስጥ የተወሱት አላህ ስብሓነሁ ወተዓላ ዘካ እንዲከፈላቸው ወይ ደግሞ እንዲሰጣቸው ያደረጋቸው የዘካ ባለቤቶች ናቸው። ከነዚህ ውጪ ላለ አካል ዘካ መክፈል እንደማይቻል በኢጅማዕ ጸንቷል። ዑለማዎች በኢጅማዕ በአጠቃላይ ተስማምተውበታል ማለት ነው። እናም በኋላ ላይ ማህቡባ በውስጥ መስመር ጠይቂ፣ ችግር የለም፣ መልስ ይሰጣል፣ ችግር የለም። እሺ፣ ሸይኹል ኢስላም ኢብን ተይሚያ አላህ ይርሐማቸውና በአላህ ትዕዛዝ ጣዓ ላይ ለሚታገዝባት ሰው እንጂ ከዘካ ላይ ለሌላ ሰው ሊሰጥ አይገባም። ይሄ ማለት በጣዓ ላይ ለሚታገዝባት ማለት ለደግ ለሚያውላት፣ ለኢባዳው ለሚጠናከርባት፣ ችግሩን ለሚወጣባት እንጂ ለፋሲቅ መሆን የለበትም ማለት ነው። አላህ ስብሓነሁ ወተዓላ የደነገጋት ከምዕመናን ውስጥ ለሚፈልጋት በጣዓው ላይ እንዲታገዙባት ወይንም እነሱን ለሚረዳ ሰው ነው። ከችግርተኞች ውስጥ ሆኖ ለማይሰግድ ሰው ከዘካ ገንዘብ አይሰጠውም። ታሪኩ ሰላት ዘካ አይሰጠውም ማለት ነው። በፍጹም ሰላት የማይሰግድ ሰው፣ ዑለማዎች ከዚህ በፊት ያላቸውን አቋም ሰላት በማይሰግድ ሰው ላይ በትንታኔ በሰፊው ተንትነን ተመልክተናል። ይከፍራል ወይንስ አይከፍርም፣ መቼ ነው የሚከፍረው፣ መቼ ነው የማይከፍረው የሚለውን ተመልክተናልና ወደሱ ተመልሳችሁ እንደገና ማዳመጥ ወይ ደግሞ መስማት ትችላላችሁ። እናም ዘካ ለማይሰግድ ሰው ከዘካ ገንዘብ አይሰጠውም፣ ተውበት አድርጎ ሰላትን በቋሚነት እስከሚሰግድ ድረስ ብለዋል ይላል። እሺ፣ እንግዲህ አላህ ለይቶ እንግዲህ በዚህ አቋም ላይ በጣም ብዙ ዑለማዎች ቋሚ የሆነ አቋም አላቸው። በተለይ ደግሞ በዚህ ዘመን ውስጥ ካሉ ዑለማዎች እንደነ ኢብኑ ባዝ ረሕመቱላህ አለይህ፣ ኢብኑ ዑተይሚን፣ አልፈውዛን እና ሌሎችም ዑለማዎች በፍጹም ታሪኩ ሰላት ዘካ ገንዘብ አይሰጠውም ብለዋል። እሺ፣ አላህ ለይቶ ከገለጻቸው ከነዚህ አይነቶች ውጭ ላሉት ለበጎ አድራጊ ድርጅቶች፣ ለምሳሌ መስጅዶችንና ትምህርት ቤቶችን ለመገንባት ዘካን ወጪ ማድረግ አይበቃም ይላል። አሁን ይህንን ልብ እንበል። ጠብዓን አንዳንድ ዑለማዎች ያመጡታል፣ ኺላፍም አለው። አላህ ስብሓነሁ ወተዓላ ምን ይላል? ግዴታ ምጽዋቶች የሚከፈሉት ለድሆች፣ ለምስኪኖች እያለ አላህ ስብሓነሁ ወተዓላ ገልጾታልና በሱረቱ ተውባ ውስጥ። አይበቃም ካሉት ዑለማዎች በዚህ ዘመን ካሉ ኢብኑ ባዝ ረሕመቱላሂ አለይህ፣ እንደገና ለጅነ ዳኢማ የፈትዋ ቢሮ፣ የሳውዲ የፈትዋ ቢሮ፣ እንደገና እብን ዑተይሚንና የመሳሰሉት በዚሁ አቋም ላይ ናቸው ማለት ነው። አላህ ስብሓነሁ ወተዓላ ይወፈቅ። ነገር ግን አንዳንድ ዑለማዎች ፊ ሰቢልላሂ ማለት ወደዛ የዚህ ማዕና ያለው ድርጊቶች ሁሉ ውስጥ ቢሳተፍ ችግር የለውም ይላሉ። ወላሁ አለም። አብዛኛው ዑለማዎች የያዙትን አቋም መያዙ በላጭ ነው ማለት ነው። ምክንያቱም ይላሉ የማይሰጥበት ምክንያት አላህ ስብሓነሁ ወተዓላ ሐስር አድርጎታል። ኢነማ ብሏል። ኢነማ መገደብን የምታመላክትና ፍርዱን ከሷ ቀጥሎ ለሚመጣው የምታጸና ሲሆን ከሱ ውጪ ካለው ደግሞ ትነፍጋለች ይላል። ይህ ማለት የግዴታ ምጽዋት ወይ ደግሞ ዘካ ለነዚህ ብቻ እንጂ ከነዚህ ውጪ ለሆነ ነገር አይሰጥም ማለት ነው። ከነዚህ ከስምንት መደቦች ውጪ አይሰጥም ማለት ነው። አላህ እነዚህን ስምንት አይነቶች ለይቶ ያወሳቸው ዘካ ከነዚህ ውጪ ለሌላ እንደማይሰጥ በራሱ ለማሳወቅ ነው። አላህ ስብሓነሁ ወተዓላ ተመልከቱ፣ ነቢይ ራሳቸው አይደሉም እነዚህ ዘካ የሚሰጣቸውን ሰዎች አላህ ስብሓነሁ ወተዓላ ምደባውን ለሳቸው አይደለም ያደረገው፣ ራሱ ነው የመደባቸው ስምንቱንም አይነት ሰዎች። ስለዚህ እነዚህን ስምንት አይነት ሰዎች ወይ ደግሞ ስምንት አይነት መደቦች አውቀን ልንሰራባቸው ይገባል። እንከታተል። እነዚህ ስምንት መደቦች የትኞቹ ናቸው? እነማን ናቸው? ቅድም በደፈናው አይተናቸዋል። ኢነመ ሰደቃቱ ሊልፉቀራኢ ወልመሳኪን ወልዓሚሊን ዐለይሃ እያል። እሺ፣ አንደኛው መደብ ማን ነው? አንደኛው መደብ ድሆች፣ አልፉቀራ አላህ ያላቸው ናቸው። ድሆች ሲሆኑ፣ አንደኛው መደብ ድሆች ሲሆኑ ወይ ደግሞ አልፉቀራ ሲሆኑ ምንም ነገር የማያገኙ ወይንም ከአመቱ ለተወሰነ ጊዜ የሚበቃቸውን የሚያገኙ ናቸው። ለተወሰነ ጊዜ ብቻ የሚበቃቸውን ነው የሚያገኙት። እነዚህን ከዘካ ገንዘብ ላይ ሸሪዓዊ ለሆኑ ወጪዎች ለምግብ፣ ለመጠጥ ማለትም ለመጠጥ፣ ለልብስ፣ ለቤት ኪራይ፣ መሰረታዊና አግባብነት ላላቸው ለቤት ውስጥ ቁሳቁሶች መሳሪያዎችና ለመሳሰሉት ይሰጣቸዋል። ለእነዚህ ነገሮች እንዲጠቀሙበት ማለት ነው። ይህ ምንም የሌላቸው ከሆነ ነው። ከነዚህ ውስጥ የተወሰነውን የሚያገኙ ከሆነ ለአመቱ እንዲበቃቸው ማሟያው ይሰጣቸዋል ማለት ማለትም የሚበቃቸውን ያህል ብቻ ነው የሚሰጣቸው ማለት ነው። ተግበስብሶ እንዳለ ያለውን አንሰጣቸውም፣ አትረፍርፈን የሚበቃቸውን ያህል ነው የምንሰጣቸው ለፉቀራ ማለት ነው። ሁለተኛው መደብ ምስኪኖች ናቸው። አልምስኪን ማለት እነዚህ ከድሆች አልፉቀራ ሻል ያሉ ናቸው። ምስኪን ማለት ለአመቱ ከሚያስፈልገው ወጪ ውስጥ አብዛኛውን ወይንም ግማሹን የሚያገኝ ሲሆን ከዘካ ገንዘብ ላይ ለአመቱ ወጪ ማሟያ ይሰጠዋል ይላል። አሁን እነዚህ መሳኪን ምስኪን የምንለው አለው ግን በቂ የለውም፣ በቂ የሆነ የለውም፣ ይጎድለዋል። ስለሚጎድለው እንዲሟላለት የሚያሟላለትን ያክል ብቻ ነው ለሱ የምንሰጠው ማለት ነው እንጂ አሁንም እነሱ ከፉቀራ የተሻሉ ናቸው ማለት ነው። ሁለተኛው መደቦች ማን ናቸው? ምስኪኖች ናቸው። እሺ፣ ሶስተኛ መደብ ማን ነው? በእርሷ ላይ ለሚሰሩ ሰራተኞች ማለትም ዘካን በመሰብሰብ እነዚህ በሙስሊም መሪ ወይ ደግሞ በሙስሊም ኢማም ትዕዛዝ ከዘካ ሰጪዎች ዘካ የሚሰበስቡ የሚጠብቁና ለባለመብቶቿ የሚያከፋፍሉ ሰራተኞች ናቸው። ዘካ ላይ ስራቸው በዘካ መሰብሰብና ማከፋፈል ላይ የተሰማሩ ማለት ነው። ለሰሩት ዋጋ በሰሩት ልክ ከዘካ ገንዘብ ይሰጣቸዋል። ኃላፊው ለዚህ ስራ ከበይተል ማል ከገንዘብ ቤት ደመወዝ እንዲ አድርጎላቸው ከሆነ ግን ከዘካ ገንዘብ ምንም አይሰጣቸውም። አሁን ልብ በሉ። እነዚህ ዘካ ሰብሳቢዎች ወይ ደግሞ ዘካ አከፋፋዮች ወይ ደግሞ ዘካውን ጠባቂዎች፣ እነዚህ ዘካን ጠባቂዎች ዘካ አከፋፋዮችና በዘካ ላይ ትስስር ያላቸው ደሞዝ ያላቸው ከሆነ ከዘካው ገንዘብ ምንም አይሰጣቸውም ደሞዝ ስላላቸው። ነገር ግን ደሞዝ የላቸውም እንበል። ምክንያቱም የሚሰሩት ለምሳሌ ለተወሰነ ጊዜ ነው እና እነዚህ የተወሰነ ደሞዝ የሌላቸው የማይሰጣቸው ከሆነ ከዚሁ ከዘካ ገንዘብ ውስጥ የተወሰነው የኢማሙል ሙስሊሚን ቃል ማለት ነው። እነዚህ ስንተኛ ናቸው? ሶስት አለ። አራተኛ ልቦቻቸው በእስልምና ለሚለማመዱ እነዚህ የሚከተሉትን ያካትታሉ። አልሙአለፋ የምንላቸው በተለምዶ አነጋገር የሚከተሉት ይሆናሉ። አንደኛ ከካፊሮች ውስጥ ሊሰልም እንደሚችል ተስፋ የሚጣልበት ኢስላምን መቀበል ፍላጎት እንዳለው አመላካች ነገሮች የታዩበት ይላል። አንደኛው ይሄ ነው። ሁለተኛው ከነዚህ መካከል በሚሰጠው ነገር ኢማኑ እንደሚጠነክር ወይንም ደግሞ የሱ መሰሎች ሊሰልሙ እንደሚችሉ ተስፋ የሚደረግ ከሆነ፣ ማለትም ለሌሎቹ አርአያ ይሆናል ተብሎ የሚገመት ከሆነ፣ ነቢይ ሰለላሁ ዐለይሂ ወሰለም ለብዙ ሰዎች በዚህ አይነት መልክ ሰጥተዋል። ሶስተኛው በሚሰጠው ነገር የሱ ተንኮል ወይንም የሌሎች ተንኮል ከሙስሊሞች ላይ እንዲገታ ተስፋ የሚደረግ፣ ይሄኛው በራሱ ህዝብ ላይ መሪና አዛዥ መሆን ሸርጥ ይሆናል። ሶስተኛው ይሄ ነው። እሺ፣ እንደዚያውም ትክክለኛና ለሙስሊሞች ጠቃሚ ለሆኑ ዓላማዎች መስጠት ይቻላል። ለማለማመድ የሚደረገው የዘካ ስጦታ አስፈላጊ ሆኖ ሲገኝ ብቻ ነው የሚደረገው። ማለት አስፈላጊነቱ ከተረጋገጠ በኋላ ነው። ዑመር እና ዑስማን ረዲየላሁ አንሁም በጊዜያቸው አስፈላጊ ሆኖ ስላልተገኘ ለማለማመድ መስጠቱን ትተውት ነበር ይላል።
እሺ፣ እነዚህ ይሄ እንግዲህ ሙአለፋ አራተኛ ደረጃ ላይ ያየናቸው ሲሆን አምስተኛ ዘካ ሊሰጣቸው ከሚገባ መደቦች መካከል አምስተኛው ጫንቃዎችን ነፃ ለማውጣት ነው። እነዚህም ገንዘብን አጠራቅመው በመክፈል ራሳቸውን ነፃ እንዲያወጡ አሳዳሪዎቻቸው ፈቅደውላቸው መሙላት ያልቻሉ ባሪያዎች ወይ ደግሞ ሙካተቦች እዳቸውን ከፍለው በመጨረስ ነፃ እንዲወጡ ከዘካ ገንዘብ ላይ ይሰጣቸዋል። ለምሳሌ አንድ ባሪያ አለ። ይሄ ባሪያ ነፃነቱን የሚፈልግ ባሪያ ነው። ገንዘብ እያጠራቀመ ነው። አሳዳሪው ይሄን ያህል ገንዘብ ከከፈልክ፣ አሳዳሪው ይሄን ያህል ገንዘብ ከከፈልክ ነፃነትህ ይሰጣሃል አለው። ነፃነትን ታገኛለህ፣ ነፃ ትሆናለህ ካለው እንግዲህ በዚህን ጊዜ ለዚህ አይነቱ ሰው ገንዘብ ከዘካ ገንዘብ ይሰጠዋል ማለት ነው። ወይ ደግሞ መክፈል ጀምሮ መጨረስ ያቃተው ሊሆን ይችላል፣ እንዲጨርስበት ይሰጠዋል ማለት ነው። ሁለተኛው ዘካ ከፋዩ ከዘካ ገንዘቡ ላይ ባሪያ ገዝቶ ነፃ ማውጣት። ሁለተኛው ዘካ ከፋዩ ከዘካ ገንዘቡ ላይ ባሪያ ገዝቶ ነፃ ለማውጣት ማለትም ባለ ዘካው ራሱ ማለት ነው። እሺ፣ ሶስተኛው ከዘካ ገንዘብ ከፍሎ ሙስሊም ምርኮኛ ነፃ ማውጣት። ይህ የሙስሊምን ጫንቃ ከምርኮኛነት ነፃ ማውጣት ስለሆነ ነው። ይሄም ማለት ምንድን ነው? ለምሳሌ በካፊሮችና በሙስሊሞች መካከል በተደረገው ጦርነት የተወሰኑ ሙስሊሞች በምርኮኛነት ተያዙ። እነዚህም ሙስሊሞች የምንለቀው ይሄን ይሄን ያህል ገንዘብ ከከፈላችሁ ነው ሊሉ ይችላሉ ካፊሮች። በዚህን ጊዜ ከዘካ ገንዘብ እነዚህን የሙስሊም ምርኮኞች ከዚህ አይነት ችግር ለማውጣት ይህ የዘካ ገንዘብ ቢከፈል ትክክል ይሆናል ማለት ነው። እሺ፣ እነዚህ እንግዲህ ጫንቃን ነፃ ለማውጣት የሚለው ስንተኛ ናቸው? አምስተኛ ናቸው ማለት ነው። ስድስተኛ ለባለ ዕዳ ወይም ዕዳ ላለው ሰው አልጋሪም መስጠት። ባለ ዕዳ ሁለት አይነት ነው። አሁን ዕዳ ያለበት ሰው፣ ብድር ያለበት ሰው የእሱን ብድሩን እንዲከፍል ይሰጠዋል። እነዚህ በሁለት ይከፈላሉ። የመጀመሪያው አንደኛው ለሌላው ሰው ብሎ ባለ ዕዳ የሆነ፣ ለምሳሌ አንድ ሰው ፍርድ ቤት አንድ ሰው ከፊል ለአንድ ሰው ከፊል ሆነ ወይ ደግሞ ሄደና እሱን እንዲለቀቅ ፈረመለት። ያ ሰው ቅረብ በተባለበት ጊዜ አልቀረበም። የሚጣልበት ዕዳ አለ። ያንን ዕዳ በዛ ሰበብ በሰው ምክንያት ዕዳው ገባ። ወይ ደግሞ በዚህና መሰል ጉዳዮች ዕዳ ከገባ ያ ዕዳ ከዚህ መክፈል የማይችል ከሆነ ከዚህ ዕዳ ከዘካ ይከፈልለታል ያ ዕዳ ማለት ነው። ይህም ማለት ሰዎችን ለማስታረቅ ብሎ ዕዳ ውስጥ የገባ ሰው ነው። በደም ወይንም በገንዘብ ምክንያት በሁለት ጎሳዎች መካከል የተፈጠረውን ጥልና ጥላቻ ለማስወገድ አስታራቂ በመሆን ባለ ዕዳ የሆነ ማለት ሲሆን የሚከተሉትን ያካትታል። አሁን ይሄ ራሱ ይከፈላል፣ በብዙ ይከፈላል። አንደኛ ፊትና ለማስወገድ ሲል በመካከላቸው መከፈል ያለበትን ካሳ ኃላፊነት መውሰድ። የእነሱን ፊትና ለማስወገድ ሲል ካሳ ተጠየቀ። ያንን ካሳ ራሱም እንደሚከፍል ቃል ገባ። በዚህን ጊዜ ይሰጠዋል ማለት ነው። ሁለተኛው ሁለቱን ለማስታረቅ ገንዘብ ከተበደረ፣ ራሱ ሄዶ ተበደረና እነሱን ለማስታረቅ፣ ይህ ታላቅ የሆነ በጎ ድርጊት ነውና ከዘካ ገንዘብ ይከፈለዋል፣ ዕዳውን እንዲከፈልለት ማለት ነው። ሶስተኛ ወደ ዘካ ከፋዮች በመመለስ እሳቤ ንያ የራሱን ገንዘብ ከፍሎ ጉዳዩን መጨረስ። በሰሒህ ሙስሊም ውስጥ እንደተዘገበው ቁበይስ ረዲየላሁ አንሁ የገንዘብን ኃላፊነት ተሸከምኩኝ ሲል ነቢዩ ሰለላሁ ዐለይሂ ወሰለም ሰደቃ ወይ ደግሞ ዘካ እስክትመጣ ድረስ እዚህ ቆይና ስትመጣ እሷን እናዝልሃለን ብለውታል። እንግዲህ እነዚህ በአንደኛው ደረጃ ስር የሚንደረደሩ ሶስት አይነት ሊከፈላቸው የሚገባ በሰው ሰበብ ዕዳ የገቡ ሰዎች ናቸው ማለት ነው። ሁለተኛው አይነት ለራሱ ባለ ዕዳ የሆነ፣ በራሱ እድል ለሰው ሳይሆን ለራሱ ሲል ብድር ወይ ደግሞ ዕዳ ውስጥ የገባ ሰው። ይህም ማለት ምን ማለት ነው? ማለትም መክፈል የማይችለውን ዕዳ ካለበት በሆነ አደጋ ምክንያት ገንዘብ ስለወደመ ወይንም ደግሞ ከራሱ ችግር ሀጃ ወይንም ደሩራ ጋር በተያያዘ ምክንያት ያለበትን ዕዳ መክፈል ካልቻለ ዕዳውን የሚከፍልበት ከዘካ ገንዘብ ላይ ይሰጠዋል። አላህ ስብሓነሁ ወተዓላ ወልጋሪሚን ለባለ ዕዳዎች ብሏልና ይላል። ይሄ ማለት ምን ማለት ነው? ለምሳሌ አንድ ሰው ሀጃ ገጠመው፣ ችግር አጋጠመው ወይ ደግሞ ጉዳይ አገኘው። በዚያ ምክንያት ያንን ሀጃውን መወጣት አልቻለም። ያን ሀጃውን ለመወጣት ብድር ገባ። ይህም ብድር ደግሞ መክፈል አልቻለም፣ ከአቅሙ በላይ ነው፣ ብዙ ነው። በዚህም ጊዜ ከሱ አቅም በላይ መክፈል የማይችል ከሆነ እኛ ከዘካችን ሰተነው ዕዳውን እንዲከፍል እናግዘዋለን ማለት ነው። ይሄ እንግዲህ ከዘካ ከሚሰጣቸው መካከል አንዱ ይሄ ይሆናል ማለት ነው። እሺ፣ ይሄ እንግዲህ ስድስተኛው መደብ ነው። ሰባተኛው መደብ በአላህ መንገድ ወይ ደግሞ ፊ ሰቢልላህ መስጠት። ቅድም ያልኩት ይሄ ጉዳይ ነው። እዚህ የተፈለገው በአላህ መንገድ ጂሃድ ማድረግን ሲሆን የሚከተሉትን ያካትታል። አሁን በጂሃድ ላይ ላሉ ሰዎች ወይ ደግሞ በጂሃድ ላይ ዘካን መክፈል፣ ዘካን መስጠት ይሆናል ማለት ነው። ይሄ ደግሞ ይከፈላል። በስንት እንመለከተዋለን። እጅግ በተለያዩ ሁኔታ ያስቀምጠውታል ዑለማዎች። በተለይ በአጠቃላይ በሆነ መልኩ በሁለት መድበውታል። አንደኛው ከገንዘብ ቤት ከበይተል ማል ደመወዝ ለሌላቸው ወዶ ዘማቾች ከዘካ ገንዘብ ላይ መስጠት። ወዶ ዘማቾች አሉ። እነሱ ደሞዝ ደግሞ የላቸውም። ቤተሰቦቻቸው የሚጦሩበት ያስፈልጋቸዋል፣ ችግር ይኖራቸዋል። ለዚህ ሲባል ደሞዝ ስለሌላቸው ከበይተል ማል ከሙስሊሞች ገንዘብ ቤት ይሰጣቸዋል ማለት ነው። ማለትም ገንዘብ ቤት ከዘካና ከመሳሰሉት የሚሰበሰብ ስለሆነ። ሁለተኛው አይነት ደግሞ ከዘካ ገንዘብ ላይ የጂሃድ መሳሪያዎችንና በጂሃድ ላይ አጋዥ የሆኑ ነገሮችን መግዛት። አሁን ጂሃድ ላይ ብዙ ነገሮች ያስፈልጋሉ። ተሽከርካሪዎች ያስፈልጋሉ፣ የጦር መሳሪያዎች ያስፈልጋሉ እና መሰል ነገሮች ለጂሃዱ የሚያግዛቸው ነገር ያስፈልጋቸዋል። ለዚህ ሲባል ይህንን ነገር እንዲገዙበት ከዘካ ገንዘብ ቢሰጣቸው ችግር የለውም ማለት ነው። ጠብዓን ጂሃድ ማን ነው የሚያደርገው የሚለውን ሙሉ ራሱን የቻለ ሸርጥ አለ። አሁን እንደምንመለከተው ዝም ብሎ በዚህም በዚያም ጂሃድ የሚባለው አይነት አይደለም ማለት ነው። እናም አላህ ስብሓነሁ ወተዓላ ከጥመት መንገድ ይጠብቀን። يا حي يا قيوم يا ذا الجلال والإكرام። በተለይ አይሲስ እና መሰሎቻቸው ጂሃድ እያሉ ሰውን እየጨፈጨፉ ነው። ሙስሊሙን ራሱን ሳይቀር እንደውም ሙስሊሙን እያከፈሩት ነው። እና እነዚህ ጂሃድ የሚሉት ትክክል አይደለም ማለት ነው። እና ከመሰሎቻቸው ነስአሉላህ ሰላመተ ወልዓፊያ። እናም በጥቅሉ ሰቢልላህ የአላህ መንገድ ከተባለ ዘመቻ ለማለት ነውና አላህ ስብሓነሁ ወተዓላ እንዲህ ይላል፣ إن الله يحب الذين يقاتلون في سبيله፣ አላህ እነዚያን በመንገዱ ወይ ደግሞ በሃይማኖቱ የሚጋደሉትን ይወዳል ይላልና ሱረቱ ሰፍ ውስጥ። በሌላም አንቀጽ وقاتلوا في سبيل الله፣ በአላህ መንገድ ላይ ታገሉ ይላልና አልበቀራ ውስጥ። እነዚህ እንግዲህ በአላህ በ في سبيل الله የሚለው አሁን አንዳንድ ዑለማዎች ይሄንን በመያዝ في سبيل الله የሚለውን ሌሎችንም ያስገቡበታል። እዚህ አሁን ዝርዝር ውስጥ ባልገባ ደስ ይለኛል፣ ምክንያቱም ውዥንብር እንዳይፈጥርብን። ምክንያቱም በቃ في سبيل الله ከተባለ በዚሁ ብቻ ነው የሚሉ ዑለማዎች ስላሉ በዚሁ ብንረጋ በቂ ይመስለኛል። እሺ፣ እንግዲህ እኚህ ሰባተኛው መደብ ሲሆኑ ስምንተኛው መደብ መንገደኛ ኢብኑ ሰቢል ያለው፣ ኢብኑ ሰቢል ማለት ያለው ነገር ወይ ደግሞ ስንቅ ወይንም ገንዘብ አልቆበት ወይንም መንገድ ጠፍቶት ጉዞው የተስተጓጎለበት መንገደኛ ወደ አገሩ የሚደርሰው ወይንም የሚያደርሰው፣ ይቅርታ፣ የሚያደርሰው ወይንም መሄድ የፈለገበት አገር ካለ ወደዚያ አገር አድርሶት ወደ አገሩ የሚመልሰው በቂ የሆነ ገንዘብ ከዘካ ላይ ይሰጠዋል ይላል። ጠብዓን ይሄ ነገር ልብ ልንለው የሚገባ ነገር ነው። አሁን በየመስጂዱ በተለይ አገር ቤት በየመንገዱ ፊ ሰቢልላህ ነኝ፣ መንገድ እንትን ሆኜ ነው ምናምን እያሉ የሚለምኑ ሰዎች አሉ። ይሄን ነገር እርግጠኛ ከሆነ ማገዝ አስፈላጊ ነው። አንዳንዱ ደግሞ የገንዘብ መሰብሰቢያ ስልት ስላረገው ማረጋገጥ ያስፈልጋል ማለት ነው። እንግዲህ ኢብኑ ሰቢልም ምን ብሎታል? ያለው ነገር ወይ ደግሞ ስንቅ ወይንም ገንዘብ አልቆበት፣ okay፣ ስንቁ አልቆበት ወይንም መንገድ ጠፍቶት ጉዞ የተስተጓጎለበት መንገደኛ ገባችሁ አይደለም? ጉዞው ተስተጓጉሎበት መንገድ የጠፋው መንገደኛ፣ okay፣ ጠፍቶ ጉዞ የተስተጓጎለበት መንገደኛ ወደ አገሩ የሚያደርሰው፣ ማለትም ወደ አገሩ ወይ ደግሞ ወደሚሄድበት ሄዶ ወደ አገሩ የሚመልሰው፣ ወደ ሄደበት ሄዶ የፈለገበት አገር ካለ ወደዚያ ሀገር አድርሶት ወደ ሀገሩ የሚመልሰው በቂ የሆነ ገንዘብ ከዘካ ላይ ይሰጠዋል ይላል። እንግዲህ በዚህ አይነት መልኩ ሊታወቅ ይገባል ማለት ነው። እሺ፣ ማስገንዘቢያ ይችን ልብ እንበላት። ሁሉንም የዘካ ገንዘብ ከነዚህ ከተወሱት መደቦች ለአንዱ መደብ ብቻ መስጠት ይቻላል። ለምሳሌ አንተ ወይ ደግሞ አንቺ ያለሽን ዘካ ከነዚህ ውስጥ ለአንዱ ብትሰጪ ችግር የለውም ይሆናል፣ ወይ ብትሰጥ ምንም ችግር የለውም ይሆናል። ምክንያቱም አላህ ስብሓነሁ ወተዓላ وإن تخفوها وتؤتوها الفقراء فهو خير لكم ይላል። ብትደብቋትና ለድሆች ብትሰጧትም እርሱ ለእናንተ በላጭ ነው ይላል ሱረቱል በቀራ ውስጥ አላህ ስብሓነሁ ወተዓላ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙዓዝን ወደ የመን ሲልኩት አላህ ከሀብታሞቻቸው ተወስዳ ወደ ድሆቻቸው የምትመለስ የሆነችን ሰደቃ በእነሱ ላይ ግዴታ እንዳደረገባቸው አሳውቃቸው ብለውታል። ሙተፈቁን ዐለይህ። በቁርአኑ አንቀጽም ሆነ በሐዲስ ውስጥ አንድ መደብ ብቻ እንጂ አለመወሳቱ ለሱ ብቻ መስጠት የሚቻል መሆኑን ያሳያል። ለአንድ ሰው ብቻ መስጠትም ይቻላል። ያለህን ዘካ፣ ያለሽን ዘካ ለአንድ ሰው ብትሰጪ ወይ ደግሞ እንደ ሀጃው፣ ቅድም ዝርዝሩን ተናግረናል። እንደ ሀጃው ለአንድ ሰው ቢሰጥ ችግር የለውም። ለተወሰኑ ሰዎችም ቢፈራረቅ ችግር የለውም። ነቢዩ ሰለላሁ ዐለይሂ ወሰለም ለቁበይሳ ረዲየላሁ ዐንሁ ሰደቃ ዘካ እስክትመጣ ድረስ እዚሁ ቆይና ስትመጣ እሷን እናዝልሃለን ብለውታል። ኢማም ሙስሊም በዘገቡት መሰረት ሐዲሱ ከስምንቱ መደቦች ውስጥ ለአንድ ሰው ብቻ መስጠት እንደሚቻል ያሳያል። ቀለባቸው በሱ ላይ ግዴታ ላልሆኑ ችግርተኞች፣ ቅድም ጥያቄ የምትጠይቁ አሁን ልብ ብላችሁ ስሙ። ቀለባቸው በሱ ላይ ግዴታ ላልሆኑ ችግርተኛ ዘመዶቹ መስጠት ይወደዳል። አሁን ዘካን መስጠት ግዴታ ነው። የበለጠ ደግሞ ለቅርብ ዘመዶችህ፣ በአንተ ላይ እነሱን ቀለባቸው መቻል ግዴታ ያልሆነብህ ዘመዶችህ ለነሱ መስጠት ምርጥ ስራ ነው ማለት ነው። እንደ ዝምድና ቅርበታቸውም በማስቀደም የበለጠ ላንተ የሚቀርቡትን እያስቀደምሽ ወይ ደግሞ እያስቀደምሽ። ሰልማን አደቢይ ረዲየላሁ ዐንሁ ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ለዘመድህ የምትሰጠው ሰደቃ ሰደቃና ዝምድናን መቀጠል ነው ብለዋል። አምስቶቹ የዘገቡት ሲሆን ትርሚዚ ሐሰን ነው ብሎታል። እንግዲህ በዚህ በአጠቃላይ አነጋገር ስንመለከት አንድ ሰው ዘካውን የሚሰጠው የግዴታ ምን መሆን የለበትም፣ እሱ በሱ ላይ ለነሱ ወጪ መስጠት ማለትም እነሱን መጦር ግዴታ ለሆነበት ሰው መስጠት አይችልም። ለምሳሌ ለልጆቹ፣ እናት አባቱን እሱ የሚያስተዳድራቸው ከሆነ ወይ ደግሞ እሱ ወጪ የሚሰጣቸው ከሆነ ለነሱ መስጠት አይሆንም እና መሳይ። ነገር ግን ከእሱ ነፈቃ ውጭ ከሆኑ ይሄ ትንተና አለው። ኢንሻአላህ ለብቻው በሆነ ደርስ ኢንሻአላህ እንመለከተዋለን አላህ ካለ ቢኢዝኒላሂ ጀለ ወዐላ። እናም ኢንሻአላህ በዚህ አይነት ሁኔታ ተመልክተናል ማለት ነው ኢንሻአላህ። እሺ፣ ለመጨረስ ያክል ገንዘብ ዘካ የማይሰጣቸው እነማን ናቸው? እሺ፣ አንደኛ ለበኒ ሃሽም፣ ለሃሽም ዝርያዎች ዘካ መስጠት አይቻልም። የአባስ ዝርያዎች፣ የአሊ፣ እንግዲህ የነቢ ሰለላሁ ዐለይሂ ወሰለም ዝርያዎች ናቸው እነዚህ። ለበኒ ሃሽም፣ ለሃሽም ዝርያዎች ዘካ መስጠት አይቻልም። የአባስ ዝርያዎች የነቢ ሰለላሁ ዐለይሂ ወሰለም አጎት ናቸው። የአሊ ዝርያዎች ነቢ ሰለላሁ ዐለይሂ ወሰለም የልጃቸው ባል ነው፣ አሊ የአጎታቸው ልጅ ነው። የጃዕፈር ዝርያዎች የነቢ ሰለላሁ ዐለይሂ ወሰለም የአጎት ልጅ ነው፣ የአሊ ወንድም ነው። የአልሓሪት ብን አብዱልሙጠሊብ የነቢ ሰለላሁ ዐለይሂ ወሰለም የአጎት ልጅ ነው። ዝርያዎችና የአቡለሀብ ዝርያዎች እነዚህ ውስጥ ይገባሉ። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ሰደቃ ለሙሐመድ ቤተሰቦች አትገባም፣ እሷ የሰዎች እድፍ ነች ብለዋል። ሙስሊም በዘገቡት መሰረት ሼኹል ኢስላም እብን ተይሚያ አላህ ይርሐማቸውና ከምርኮ አንድ አምስተኛው ኹሙስ ከተከለከሉ ከዘካ ገንዘብ ሊሰጣቸው እንደሚችል ገልጸዋል። ሁለተኛ የሚከለከሉት ሰዎች ማለት ነው። ወጪዋን የሚችል ሀብታም ባል ላላት ድሃ ሴት የዘካ ገንዘብ መስጠት አይቻልም። ወጪዋን የሚችል ሀብታም ባል ላላት ድሃ ሴት የዘካ ገንዘብ መስጠት አይቻልም። ሴትየዋ ለምሳሌ ድሃ ነች፣ ባሏ ግን ሀብታም ነው። ወጪዋን የመቻል ግዴታ ስላለበት ለሷ ዘካ መስጠት አይቻልም። ወጪውን የሚሸፍንለት ሀብታም ዘመድ ላለው ድሃም ከዘካ ገንዘብ አይሰጠውም። ሀብታም ዘመድ ላለው ወጪያቸውን ስለተሸፈነላቸው ከዘካ ገንዘብ ይብቃቃሉ ይላል። ሶስተኛ፣ ሰውየው ወጪያቸውን መሸፈን ግዴታው ለሆኑበት ዘመዶቹ ዘካ መስጠት አይችልም። ቅድም እንዳልነው ማለት ነው። ይህም ካደረገ በዚያች በሰጣት ዘካ ገንዘቡ እንዳይነካበት ይጠብቃልና። ምክንያቱም ወጪ መስጠት ሲገባው በዘካ ያንን ወጪውን ለማስቀረት ዘካ ይሰጣቸዋል። ስለዚህ ወጪውን ከራሱ ላይ ለመቀነስ ማለት ነው። ይሄ ደግሞ አይሆንም ማለት ነው። ይህን ካደረገ በዚያች በሰጣት ገንዘብ ገንዘቡ እንዳይነካበት ይጠብቃልና ግዴታ ሳይሆንበት እንዲሁ በበጎ አድራጊነት ወጪ ያደርግለት የነበረ ከሆነ ግን ከዘካ ገንዘብ ሊሰጠው ይችላል። ማለትም በፈቃደኝነት ወጪ የሚያደርግለት ሰው ከሆነ ከዘካ ቢሰጠው ችግር የለውም። በሰሒሐይን ውስጥ እንደተዘገበው የዓብድላህ ባለቤት ረዲየላሁ ዐንሁ በእሷ ጥበቃ ስር ስለነበሩ የቲም የሆኑ የወንድሟ ልጆችን ከዘካ ገንዘቧ ልታበላቸው ትችል እንደሆነ ነቢዩን ሰለላሁ ዐለይሂ ወሰለም ስትጠይቃቸው አዎን ትችያለሽ ብለዋታል። አራተኛው አይነት ዘካውን ለመሰረቶቹ ማለትም ለወላጆቹ፣ ቅድም ለምትጠይቁ ዘካዎቹን ለመሰረቶቹ ማለትም ለወላጆቹና ለአያቶቹ ወይንም ለቅርንጫፎቹ ማለትም ለልጆቹና ለልጅ ልጆቹ መስጠት አይቻልም። ምክንያቱም ነፈቃው ዋጅብ ስለሚሆንበት እንዳለ ለመክፈል ካልሆነ በስተቀር፣ እዳን ለመክፈል ይቅርታ፣ እዳን ለመክፈል ካልሆነ በስተቀር በነፈቃ ቀለብና በመሳሰሉት ምክንያት የመጣ እዳ ካልሆነ፣ ማለትም እዳው በነፈቃ ካልሆነ ማለት ነው። ወይንም የሚከፍለው ዘካ ኖሮት የነሱን ወጪ የሚሸፍንበት ሌላ ገንዘብ ከሌለው ዘካውን ሊሰጣቸው ይችላል። አሁንም ይሄ ሌላ እስቲትና ነው። አሁን ለምሳሌ ሰውየው ዘካ አለው፣ የዘካ ገንዘብ አለው። ያን የዘካ ገንዘብ ለሌላ ቢሰጥ ለነሱ ወጪ የሚያደርገው ገንዘብ ከሌለው ለነሱ የመስጠት እድል ይኖረዋል ማለት ነው። አምስተኛው አይነት ዘካውን ለሚስቱ ይቅርታ፣ ዘካውን ለሚስቱ መስጠት አስተግፊሩላህ አቱቡ ኢለይህ። ዘካውን ለሚስቱ መስጠት አይበቃለትም። እሱ በሚያደርግላት ወጪ ስለምትብቃቃ የሚሰጣት ከሆነ በሚሰጣት ዘካ ገንዘቡ እንዳይነካበት ስለሚያደርግ፣ ምክንያቱም ለሚስቱ ዘካ መስጠት ግዴታ ስለሚሆንበት ማለት ነው። እዳን መክፈል ብቻ ሲቀር እዳ ካለባት ማለት ነው። ምክንያቱ ወጪዋን ከመሸፈን ጋር ያልተያያዘ እዳ ከሆነ በዘካው ገንዘብ ሊከፍልላት ይችላል። ለምሳሌ ይሄንን እዳ እሷ እዳ የሆነባት ከወጪ ጋር ከቤት ወጪ ጋርና ከመሰል ከቤተሰብ ወጪ ጋር ያልተያያዘ ነገር ከሆነ ቢከፍልላት ችግር የለውም ማለት ነው ከዘካው። ስድስተኛ፣ ሚስት ዘካዋን ለባሏ መስጠት አትችልም። ከዚያ ገንዘብ ላይ መልሶ ለሷ ወይንም ለልጆቿ ወጪ የሚያደርግ ከሆነ። ይሄም አንዳንድ አራዳ ነኝ የሚሉ የሚያደርጉት አይነት ሀሳብ ነው። ምክንያቱም ምን ያደርጋል? ዘካውን ለሚስቱ ይሰጥና እሷ ደግሞ ያንን ገንዘብ ለቤት ወጪ ታደርገዋለች። በዚህ አይነት የቤቱ ወጪ ያስቀረዋል ማለት ነው እሱ የሚሰጠው። ስለዚህ ይሄ አይሆንም። እንደዛ የሚያደርግ ከሆነ አይሆንም። ከዚህ ውጭ ከሆነ ለምሳሌ እዳውን ለመክፈል ወይንም ማለት ሚስት ለባሏ ለምሳሌ ሀብታም ነች፣ okay፣ ሀብታም ነች፣ ገንዘብ አላት። ያንን ከገንዘቧ ዘካ ለባሏ ትሰጠዋለች። ያ ባል ደግሞ ወጪ እንዲያደርገው ከሆነ እንደዛ አይሆንም ይላሉ ዑለማዎች። ከዚህ ውጭ ከሆነ ለምሳሌ እዳውን ለመክፈል ወይንም ለግል ጉዳዩ ወጪ ለማድረግ ከሆነ ድሃ ከሆነ ልትሰጠው ትችላለች ይላል። ጠብዓን እዚህ ጋር የተወሰኑ ኺላፎች አሉ፣ ግን ጊዜው ስለማይበቃ መተንተን አይቻልም። ማስገንዘቢያ፣ ዘካ ከፋዩ ዘካው መከፈሉን ማረጋገጥ አለበት። አንቺ አሁን አንተ ዘካህን ለሆነ ሰው እባክህን ይህንን ዘካ አድርስልኝ ብለህ ስትሰጥ ያ ዘካ መድረሱና አለመድረሱን ማረጋገጥ ግዴታ አለብህ፣ ግዴታ አለብሽ። ይሁን እንጂ ዘካ መውሰድ ይገባዋል ብሎ የሰጠው ሰው የማይገባው መሆኑ በኋላ ከተገለጸለት በዚያው ይብቃቃል፣ ድጋሚ አይከፍልም። ምክንያቱም በዘኑ ይሰጠዋል ብሎ ገምቶ ከተሰጠውና ካበቃ በኋላ አሃ ለካ ያ ሰው የዘካ ባለቤት አይደለም ብሎ ቢገመት ያው በሰጠው ይብቃቃል ይላሉ ዑለማዎች። ወላሁ አለም። ጀዛኩሙላህ ኸይር። የዛሬው ደርሳችን ይሄንን ይመስላል። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ጥያቄ ያላችሁ በውስጥ መስመር ጠይቁ ኢንሻአላህ። በዋትሳፕ እንደተለመደው በተለይ የ group ተማሪዎች ብቻ ጊዜው እየጠበበ ስላስቸገረን። እሺ፣ እናም በርቱ። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ይህንን ደርስ እና መሰል ደርሶችን ያልገባን ከሆነ ለመጠየቅ አንቸኩል፣ ለመጠየቅ አንቸኩል። ደግመን እንስማው፣ ደግመን እንስማው። ዕልም እየጨመርን እንሄዳለን። ያልገባን እየገባን ይሄዳል። እንደገና ደግሞ ብዙ ነገሮች ከውስጡ እናገኛለን። ብዙ ነገር ያልተረዳነው እየተረዳን ስለምንሄድ አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ ይባርካችሁ። በያላችሁበት ኸይራችሁን አላህ ስብሓነሁ ወተዓላ ያብዛልን። አላህ ስብሓነሁ ወተዓላ በኸይር ውስጥ የምትቆዩ፣ ለኸይር የምትቆዩ ያደርጋችሁ። አላህ ስብሓነሁ ወተዓላ ይህንን የተማርነውን የሰማነውን በዚች ዱንያ ላይ ሰርተንበት በአኺራ በጀነተል ፊርዶስ የምንመነዳበት ከምርጥ ባሮቹ አላህ ስብሓነሁ ወተዓላ ይከትበን። አላህ ስብሓነሁ ወተዓላ ከክፉ ሁሉ ይጠብቃችሁ። አላህ ኸይሩን ሁሉ ለእናንተ ያድርገው። አላህ ስብሓነሁ ወተዓላ ከምቀኛ፣ ከሸረኛ፣ ከተንኮለኛ ይጠብቃችሁ። አላህ ስብሓነሁ ወተዓላ ሐላል የሆነውን ርዝቅ አላህ ስብሓነሁ ወተዓላ ያስፋላችሁ። አላህ ስብሓነሁ ወተዓላ ሐራም የሆነውን ከእናንተ ያርቀው። አላህ ስብሓነሁ ወተዓላ በራህመቱ፣ በፈድሉ፣ በራህመት አይኑ ይመልከታችሁ፣ ይያችሁ። ኸይራችሁን አላህ ስብሓነሁ ወተዓላ ያብዛው። ዘካ ያለብን ዘካችንም በግዴታ ቶሎ ለማውጣት እንቻኮል፣ እንቻኮል፣ እንቻኮል። ምናልባት አጀል መጥቶ፣ ድንገተኛ አደጋ መጥቶ ይሄንን ያለብንን አደራ ሳንወጣ ልንሞት እንችላለንና ቶሎ ብለን ይሄንን አደራ መወጣት ግዴታ ይሆንብናል። ጀዛኩሙላህ ኸይር። አላህ ስብሓነሁ ወተዓላ ይባርካችሁ። አላህ ስብሓነሁ ወተዓላ እንደገና በሌላ ፕሮግራም በሰላም፣ በደስታ፣ በጤና የምንገናኝ አድርገን ኢንሻአላህ፣ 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 አላህ ካለ ነገ በሌላ ፕሮግራም እንገናኛለን ኢንሻአላህ። ከነገ ወዲያም አርብ ዕለት ኢንሻአላህ ክለሳ ይኖረናል። እንደገና ቅዳሜ ዕለት እንደዛው በየቀኑ አልሐምዱሊላህ ፕሮግራሞች አሉን። አላህ ስብሓነሁ ወተዓላ ቀላል እንዲያደርግልኝ፣ ለእኔም ቀላል እንዲያደርግልኝ ዱዓ አድርጉልኝ፣ ለእናንተም ገር እንዲያደርግላችሁና እንድትከታተሉ ዱዓ አድርጉ። ምክንያቱም الدعاء سلاح المؤمن፣ የሙስሊም ምርጥ መሳሪያ ዱዓ ነው። እናም አላህ ስብሓነሁ ወተዓላ ኸይሩን ይግጠመን። بارك الله فيكم። وصل اللهم وسلم على نبينا محمد. جزاكم الله خير. ያ ረቢ ለችግሮቻችን ሁሉ መፍትሄ አድርግልን። ያ ረቢ ለችግሮቻችን ሁሉ መፍትሄ አድርግልን። ያ ረቢ ችግሮቻችንን ሁሉ ፍታልን። ያ ረቢ ሀገራችንን ሰላም አድርግልን። ያ ረቢ ሀገራችንን ሰላም አድርግልን። ያ ረቢ ሀገራችንን ከክፉ ጠብቅልን። ያ ረቢ የተትረፈረፈ ኑሮ የምንኖርበት አድርግልን። يا حي يا قيوم يا ذا الجلال والإكرام። ያ ረቢ ችግሮቻችንን መፍትሄ አድርግልን። ያ ረብ اللهم إنا عبيدك بنو عبيدك بنو إمائك، نواصينا بيدك، ماض فينا حكمك، عدل فينا قضاؤك. نسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو استأثرت به أو علمته أحدا من خلقك أو استأثرت به في علم الغيب عندك أن تجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا وسائقنا ودليلنا إلى جناتك جنات النعيم مع النبيين والصديقين والشهداء والصالحين وحسن أولئك رفيقا. ذلك الفضل من الله. يا حي يا قيوم، يا حي يا قيوم، يا حي يا قيوم، يا ذا الجلال والإكرام. اللهم إنا نسألك بأنك أنت الله لا إله إلا أنت الأحد الصمد الذي لم يلد ولم يولد ولم يكن له كفوا أحد أن تحل مشاكلنا وظروفنا وتقضي حوائجنا وديوننا. اللهم اقض حوائجنا يا حي يا قيوم. ያ ረቢ ሓጃዎቻችንን ሙላልን። ያ ረቢ ሀገራችንን ሰላም አድርግልን። ያ ረቢ፣ ያ አላህ፣ ያ ረቢ ኢማን ስጠን። ያ ረቢ ተቅዋ ስጠን። ያ ረቢ ሰላህ ስጠን። ያ ረቢ ፍራቻህን፣ ያንተን ፍራቻ ልክ እንደምናይህ አርገን የምናመልክህ አድርገን። ያ ረቢ የምናይህ አርገን የምንፈራህ አድርገን። يا حي يا قيوم፣ ያ ረቢ እዛ ደረጃ ላይ የምንደርስ አድርገን። ምክንያቱም ይሄ እጅግ ከባድና ጠንካራ ከሆነው የተውሂድ መሰረቶች ሶስተኛው አልኢሕሳን ደረጃ ነው። أن تعبد الله كأنك تراه فإن لم تكن تراه فإنه يراك. يا حي يا قيوم እዛ ደረጃ ላይ የሚደርሱ ምርጥ ባሮች አድርገን። يا حي يا قيوم، يا حي يا قيوم، يا حي يا قيوم، يا ذا الجلال والإكرام. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. وجزاكم الله خير. والسلام عليكم ورحمة الله وبركاته.